ዛሬ እኔና ገነት ስለነበረን relationship ወይም ግንኙነት በዚህ ቪዲዮ እውነታውን እናገራለሁ። እንግዲህ
እዚህ ጋር እንደ እውነቱን እኮ ነው የተናገረው። እውነቱን አልተናገር ያላችሁ እውነቱን ደግሞ ከአንተ ነው የኔ ፍቅር የያዘ። ቆይ አንተ አትፈቀርም እንዴ?
ማለት
ማፍቀር አይቻልም? Live ላይ prank አለ።
የምሬን ነው።
አይ live ላይ ነው prank ነው የማደርገው።
እኔ እንጃ። አይ ግን ተናገሪ።
ምን ነው የምናገረው? እኔ እኮ ለዚህ ነው አልናገርም አልናገርም ብዬ ብዙ ጊዜ አምቄ ነበር።
ትዳር እንይዛለን ተባብላችሁ እስከተገናኛችሁ ድረስ ያለፈ ታሪክ አልፏል፣ አለቀ።
ከእሱ ጋር የነበረኝ ነገር እኮ ምንም ነገር አይደለም። ፍቅር ይዞኛል ነው ያልኩት። እውነቱን ደግሞ ከአንተ ነው የኔ ፍቅር የያዘ። ያስቃል።
እግዚአብሔር ካልፈቀደው ትዳርም ሆነ ምንም ሆነ አይሆንም። በዚሁ አጋጣሚ እግዚአብሔር ለመለያየትም ሆነ ለመፋቀር ምክንያት ነው የሚያዘጋጀው እንጂ
ክልል አሁን ላይ በጎርፍ እየተጠቁ ነው። አንደኛ፣ ሁለተኛ ነገር ደግሞ ህጻናት እየተደፈሩ ነው። አላግባብ የሆነ ነገር እየተካሄደ ነው በህፃናቶች ላይ። በጉራጌ ክልል በጨቅላ ጠረው ለመሬት መንሸራተት በጎርፍ እየተጠቁ ነው። በደቡብ ክልልም መሬት መንሸራተት ከአንዴም ሁለቴም ተፈጥሯል። ሰላም ሰላም፣ ውድ ዳዊት ቤተሰቦች እንደምናችሁ፣ እንደምን ቆይታችኋል? እግዚአብሔር የተመሰገነ ይሁን። ሁሉ ሰላም፣ ሁሉ መልካም፣ ፈጣሪ ይመስገን። እንኳን አደረሳችሁ ለአዲስ ዓመት ለ2017 እያልኩኝ ዓመቱ የሰላም የደስታ የፍቅር እንዲሆንልን የጤና እንዲሆንልን እየተመኘን ዛሬ እንግዲህ በአዲስ ቪዲዮ ተገናኝተናል። ያው እንግዲህ ዛሬ የተገናኘንበት ምክንያት ያው እንደምታውቁት አብርሽና መገኒ ዙሪያ ነው። ያው አብርሽ የሰራውን ቪዲዮ
ዛሬ እኔና ገነት ስለነበረን relationship ወይም ግንኙነት በዚህ ቪዲዮ እውነታውን እናገራለሁ። እንግዲህ
እዚህ ጋር እንደ እውነቱን እኮ ነው የተናገረው። እውነቱን አልተናገር ያላችሁ እውነቱን ደግሞ ከአንተ ነው የኔ ፍቅር የያዘ።
ግንኙነት እንደነበራችሁ አላውቅም። እና ታዲያ ነጋ ነጋ ይቅርታ፣ እውነት እውነት ይቅርታ። እንዲህ እኔ በሱ አልፈርድም። አሁን ላይ በቃ እንዲህ ገኒም እንደዛ መሆኗ እኔ እንዴ እኔ እኮ እንዴት ይመታ መማታቱ ልክ አይደለም፣ ግን እንደዚህ እንዳላቸው እንደዚህ አይነት ነገር እንዳላቸው በጭራሽ ነው የማውቀው ነገር የለም። እንዴ እንደዚህ አይነት ነገር እያላቸው ነው እንዴ እነሱ ንጹህ ቢሆኑ ራሳቸውን የሚከራከሩት? እንዴ አግባብ እኮ ያልሆነ ነገር እኮ ነው እየሰሩ የነበሩት። እንዴ እሷ እሱ ካልሆነ ስለዚህ አሁን ላይም ማለት ነው ግንኙነት አላቸው ልል እወዳለሁ። ምክንያቱም እሷ አሁን ይቅር ካላለኝ በጭራሽ አይሆንም እያለች ያለችው በዛ ምክንያት ነው። አንድ ሰው እኮ በቃ ያለፈ ታሪክ ነው ተባለ። ያለፈ ታሪክ ቢሆንም እንደዚህ አይነት እሱ ይቅር ካላለኝ በጭራሽ አይሆንም እኮ አይባልም። ቆይ ምንድን ነው ይሄ ነገር? እውነት እኔ ከምላችሁ በላይ ነው ግራ የገባኝ። በጣም እየተወሳሰበብኝ ነው። በቃ ከምላችሁ በላይ ውስብስብ ስብስብ አለ። ግን በቃ አለፈ ያ ነገር። አብረው ሰርተዋል፣ አብሮ አልፏል። ያ ነገር ያለፈ ነው ተብሏል አይደለ? ግን አሁን ላይ already አግብታለች፣ ትዳር ይዛለች። ስለዚህ በቃ ያንን ነገር መርሳት ነው ያለባት። ያለፈ ነገር ነው። ገብቷችኋል? እኔ ብዬ የማስበው ካሁን በኋላ ትዳሯንና ልጆቿን ቤተሰቧን ነው ማየት ያለባት እንጂ ስላለፈ ነገር ማሰብ የለባትም። አሁን ግን እሷ እያሰበች ያለችው አሁን ላይ ስላለፈ ነገር ነው። በቃ ያ ነገር እኮ አልፎ ትተውት መጥተዋል already። በቃ ቪዲዮ እዚህ ጋር አለላችሁ። እዚህ እንዳያችሁት እዚህ ጋር በቃ ያኔ ነበረ ግንኙነት ነበራቸው። አዎ በቃ በዛ ምክንያት ይቅር መባባሉ አንድ ላይ ስለነበሩ ህይወታቸው እነሱ እንደሚሉት ያው ምን ይባላል መሰላችሁ፣ የመጀመሪያ ጓደኛ አይረሳም የሚባል ነገር አለ። ቢሆንም ግን አሁን ላይ already የራሷን ትዳር ይዛለች፣ አግብታለች፣ ወልዳለች፣ ቤት ይዛለች። ስለዚህ ቤቷን ነው ማሰብ ያለባት። ይሄ ነገር ትዳር ደግሞ በጣም ትልቅ ነገር ነው። ዝም ብሎ ተራ ነገር አይደለም። ትዳር ከመሬት ተነስቶ የሚሰራ አይደለም። ከመሬት ተነስቶ የሚበተን አይደለም። ቆሎ አይደለም ትዳር። ስፈልግ የምትዘግነው፣ ስፈልግ ሳትዘግን የምትበተነው። ይህ ትዳር ማለት አንደኛ ልጅ አለ፣ ከልጅ ደግሞ ሌላ ደግሞ ቤት አለ። ቤት እስከመሰረቱ ድረስ ቤቷን ነው ማሰብ ያለባት። አቶ ነጋም መማታት የለባትም። እኔ የገረመኝ ደግሞ አቶ ነጋ ያው ቪዲዮውን ባለፈው ላይ እንዳየሁት ይዞ መጥቶ ነው ማስረጃ ያሳያት። ማስረጃ ማሳየቱ አሁን እሱ ከመማታት እንደዚህ አይነት ነገሮችን አቅርቦ በሽምግልና በሽማግሌ ፊት ይቅር መባባሉ የሚሻል ይመስለኛል። እኔም ያው ማዘር ነግሬያታለሁ። በቃ አዩንም እነግራትና አንድ ቀን ሰብሰብ ብለን እናስታርቃቸዋለን። ለዚህም ማለት ነው። ስለዚህ ይሄ አላግባብ የምትሰሩትን ነገር አቁሙ። አብርሽም እየሰራ ያለውን ነገር ያው ያለፈ ነገር ነው ብለህ አልፈሃል። ቢሆንም ግን ያው ያለውን ነገር አንተ ይቅር ብለሃል። ስለዚህ ካሁን በኋላ ከነጋ ጋር እንዲህ ነው እንዲህ ነው እንዲህ ብሎኛል። ስለዚህ እኔ ታናሽ ምንም ቢሆን ነጋ ታላቅ ነውና ይቅርታ ማድረግ አለብህ። ጥፋተኛው ሁለታችሁ ጋር ነው ያለው፣ በይበልጥ ደግሞ አብርሽ ጋር አለ ከሚባለው በላይ በባለፈው ቪዲዮ ማለት ነው። ግን ያው እሱን ጥፋቱን አምኗል። ያው ጥፋቱን ያመነው ያው ልጅ ይዛ እንደነበረ ልብ አላልኩም፣ ያው ስሜት ላይ ስለነበርኩኝ ነው፣ ስሜታዊ ሁኜ ነው፣ ለዛ ስለሆነ ነው። እኔ ይቅርታ አድርጌያለሁ ብሏል። ምንም ቢሆን ያው ነጋም ቢሆን ይቅርታ መደራረጉ የሰው ልጅ በአዲሱ ዓመት በአዲሱ ጊዜ ይቅር መባባል ነው ያለብን። በዚህ ጊዜ ሰው እዛ እየተጋደለ ባለበት ጊዜ ይቅር ለእግዚአብሔር ትልቅ ነገር ነው እና ያው እኔ ይህንን ነው የምለው እና እባካችሁ ነገኒ ለትዳራችሁ ለልጃችሁ አስቡ። ያው በአዲሱ ዓመት ቂም በቀል ይዞ መሻገር አያስፈልግም። ሁሉንም መተው ነው። ያው እንግዲህ ባለፈው ዓመታችን ስንት ስቃይ እንዳየን አይተናል አይደለ? ኢትዮጵያ ላይ በጣም ብዙ ስቃይ ነው የመጣባት። ስለዚህ ያው በአማራ ክልል ከዚህ በላይ የሆነ ነገር ስቃይ እያዩ ነው ወገኖቻችን። በደቡብ ክልልም እንደዛ። አሁን ወደ ጉራጌ ክልል ሄዷል። ድጋሚ ጉራጌ ክልልም በጣም ችግር መጥቷል። ስለዚህ ሰላም በራሳችን ላይ ካላወረድን፣ እዚህ ያለነው ይቅር ለእግዚአብሔር ካልተባባለን እንዴት ፈጣሪ ይቅር ይለናል? እርስ በእርሳችን ቁርሾ፣ ሐሜት፣ በቀል፣ ቂም በቀል ይዘን ወደ አዲሱ ዘመን መሻገር የለብንም። ይቅር ለእግዚአብሔር ተባብለን ያጠፋነውን ወንድማችንን እህቶቻችንን አሁን ላይ አጥፍተን እነሱ ይበድሉን፣ ግን እኛ ደውለንም በአካል ሂደንም ይቅርታ ማለትን ይልመድብን። በአዲሱ ዓመት የፍቅር የደስታ የሰላም እንዲሆንልን ወደ አዲሱ ዓመት ስንሻገር በሰላም እንድንሻገር እንዲያደርገን ይቅር ለእግዚአብሔር መባባሉ አይከፋም። እና እባካችሁ ወገኖቼ በአማራ ክልል ላለው አንደኛ እርስ በእርስ እየተዋጋን እየተጨፈጨፈ ላለው ወገኖቻችን ለነሱም ድምፅ እንደገና ደግሞ ያው አሁን ላይ በጎርፍ እየተጠቁ ነው አማራ ክልል። ሁለተኛ ነገር ደግሞ ህጻናት እየተደፈሩ ነው። አላግባብ የሆነ ነገር እየተካሄደ ነው።
በህፃናቶች ላይ፣ በጨቅላ ህፃናቶች ላይ ይሄ ነገር ከመንግስት ፍትህ እንጠብቃለን። መንግስት ዝም ብሎናል። ስለዚህ ለመንግስትም ያው ይህንን ነገር አይቶ ያው ህጋዊ የሆነ እርምጃ እንዲወስድልን። ሁለተኛ ደግሞ በጉራጌ ክልል ተፈጠረው ለመሬት መንሸራተት በጎርፍ እየተጠቁ ነው። በደቡብ ክልልም መሬት መንሸራተት ከአንዴም ሁለቴም ተፈጥሯል። በጎፋ መንግስት አይቶ ድጋፍ እንዲያደርግ፣ በጎንደር ክልል አሁን ጠለምት ወረዳ ላይ የተካሄደው የመሬት መንሸራተት መንግስትም ህዝብም ችላ ብሎታል። እባካችሁ ይህን ነገር እያየን ወገኖቻችን እያለቁ ነው። ቁጭ ባለበት እኛ እዚህ ስለ ጸብ ስለ ጦርነት እያሰብን ከጎን ደግሞ ግብጽ መታለች። ለግብጿ ችግር የለም፣ ሁላችንም አንድ ላይ ተባብረን እናጠፋታለን። እንግዲህ ይህን ለማሳሰብ ነው። ያው ይህን ቪዲዮ like፣ share፣ subscribe እያደረጋችሁ አሳድጉን። እንወዳችኋለን፣ እናከብራችኋለን። ሰላም ሁኑልን። መልካም ጊዜ። ቻው።